አብርሃም ግን ምንድን ነው ሀሳብህ? የምር ምንድን ነው ሀሳብህ? ቆይ የምር ምንድን ነው ሀሳብህ? ምንድን ነው ችግሩ? ብታስታውቀኝ።
በመች ቀን መጣች? በእናታቸው አለ አዲስ
እንደዛ የምትል ከሆነ ማለት ነው ቀጥ ብዬ ወደ ሀገሬ ነው የምሄደው።
ሰው እንዴት መልአክ አድርገህ የሳልከው ሰው እንዴት በአንዲት ወደ ሰይጣን እንዴት ይቀየራል? እኔ እንደዛ አልታየም ባህሪው፣ ምንም ማያዝ ማይጨበጥ አይነት ባህሪ አምጥቷል።
ትላንትና
ትመጣለህ? ምን አይነት ንቀት ነው ይሄ? ምን አይነት ንቀት ነው ይሄ? እሺ ውጣልኝ፣ አሁን ውጣልኝ በእግዚአብሔር።
ዛሬ
እንዴት ነሽ? ደህና ነሽ? እንዴት ነሽ?
ደህና ነኝ። ግባ። ሜሪስ?
ሜሪ
ትላንትና ውጣልኝ፣ ዛሬ ደግሞ ግባ። ወዴት እየሄዳችሁ ነው እንዴ? የሚገርም ነው ነገሩ፣ የሚገርም ነው። ትላንትና ውጣልኝ፣ ዛሬ ግን ግባ። እቺ ደግሞ ምንድን ነው የምትለው? በቃ ቤተሰቦች ማስታወቂኝ ከሆነ እሄድልሃለሁ። እሱ ምንድን ነው ያለው? ሂጂ። ሁሉንም የምናየው ይሆናል። እንግዲህ ተረጋጉ ቤተሰቦቼ ተረጋጉ። እውነቴን ነው የምላችሁ። ለማንኛውም እንግዲህ ለዚህ አዲስ ከሆናችሁ subscribe አድርጉ። ወደ ዋና ዋና ጉዳዮች እንገባለን። ተረጋጉ እሺ። በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። ወደፊት ደግሞ እየሄድን ነው። ጉስጉስ ላይ ጉስጉስ ጉዝ ጨምረናል። እንግዲህ subscribe ማድረጋችሁ እንዳትረሱ።
ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዘንሹ ቻናል ተከታታዮች እንደምን አላችሁ? እኔ ያለሁላችሁ አልሐምዱሊላሂ ረቢል ዓለሚን። እንግዲህ ዛሬ የታየኝና የተሰማኝን ነው የምናገረው። እኔ ባለፈው የነበረው ነገር እየተመለሰ እንደሆነ አይቼዋለሁ። ሌላኛው ደግሞ ምንድን ነው፣ ያው እንደምናውቀው አብርሽ የሩታ ነበረ፣ ዳኒ ደግሞ የጽጌ ነበረ። ዛሬ ደግሞ ትላንትና ውጣልኝ ውጣ እስከ ቤት ድረስ ለሚመጣ ስትል የነበረችው ሩታ ዛሬ ዳኒን ግባ ብላ በክብር ወደ ቤት አስገብተዋለች። ከዛ ደግሞ አለፍ ስንል ማነች ጽጌ ከሸገር አዲስ አበባ ተነስታ ወደ ቡታጅራ ሄዳለች። ወይ ፍቅር በእግርም ያስኬዳል። ከዛም በኋላ እዛ ከሄደች በኋላ ለአቶ አብርሽ እባክዎት ቤተሰቡን ያስተዋውቁኝ ብላ ደግሞ ቤተሰቦችን መታወቅ ፈለገች። አቶ አብርሽ እምቢ ሲሉ ስልክን ዳሰስ ዳሰስ አድርጋ የ father የጋሽዬ ቁጥር አገኘችና ሀሎ ባባ፣ ኧረ በለው ጉድ ፈላ። እኔ የምለው ምን ነው pattern የለውም እንደ ስልኮት አቶ አብርሽ mode በአንድ ነው password አይሰሩበትም እንዴ? እንደፈለገ ሰው ስልኮት ውስጥ ገብቶ ያለውን ነገር ቁጥር ፈልጎ እስከሚደውል ድረስ የተፈቀደላት ለምንድን ነው? የልቦት password ሰጧት እንዴ? ይሄን እያለን ከዛም በኋላ ያለውን ነገር እንግዲህ እንዘረዝራለን። ያ አይደለም እሺ፣ እሱ ብቻ አይደለም። ከዛ ቤተሰብ ካላስተዋወቁኝ ወደ ሸገር አዲስ አበባ እመለሳለሁ። ይሄ ለማስፈራራት ነው እንደዚህ እናቴ። እሳችሁ ደግሞ ያው ውስን ሰው ስለሆኑ ቆራጥ ስለሆኑ ሂጂ ተመለሺ በቃ አሏት። ለማንኛውም ምንድን ነው የሆነው አብረን የምናይ ይሆናል። ብርቁዬ አንዴ በእናትሽ አስገቢያቸው፣ እንደው ዳኒንና ሩቲን አስቀድሚያቸው። አንቺ እነሱም እንተኛ እያሉ ይሆን እንተኛ እያሉ ነው እንደ እናቴ። ወይ ዘንድሮ መተኛ ዝም ብሎ ነው እንደምተኛው። የሚገርም ነው እኮ የሚገርም ነው። አስገቢያቸው አስገቢያቸው እናቴ። እንዴት ናቸው? ደህና ናቸው አይደል? ግቡ ግቡ።
ሰው እንዴት መልአክ አድርገህ የሳልከው ሰው እንዴት በአንዲት ወደ ሰይጣን እንዴት ይቀየራል? እኔ እንደዛ አልታየም ባህሪው፣ ምንም ማያዝ ማይጨበጥ አይነት ባህሪ አምጥቷል።
አይዞሽ በአንድ ተለውጦ ያለቃ ሊያዝ ሊጨበጥ አለሽ እንደ ሩትዬ ወደ ሰይጣን ተቀየረ እንዴ? አይዞሽ አይዞሽ፣ አልተቀየረም፣ ልጁ አልተቀየረም። በነገራችን ላይ ሩትዬ መቀየሩን አለመቀየሩን የሚያሳየው ያው ከኋላችሁ ያለ የሆነ ፎቶ አለና ያው ፎቶ ደግሞ ይናገራል እናቴ። ለማንኛውም ሀሳብሽን ቀጥይ እናቴ። ጉድ እኮ ነው የማናየው።
እኔ
አይዞሽ ግን የምርሽን እያለቀስሽ ነው እንደ ሩትዬ? አይዞሽ ሁሌ ያስለቅሱሻል። አንቺ እኔ የምለው አቶ አብርሽ ቆይ ሻንጣሽን ይዞ ወደፊት በር ከፍቶ ምን ሊያደርጉ ነው? ይዞሽ ሊወጡ ነው? አብራችሁ ልትሄዱ ነው? በቃ አሁን ታማኝ የሆኑት አቶ ዳኒ ናቸው። ጉድ እኮ ነው። ለማንኛውም አሳዩን እስኪ ያለውን ነገር።
ስሉ ሆድ ባሳቸው፣ ፎቶን ሲያዩ በቀደማቸው በቀደማቸው። የሚገርም ነው፣ የሚገርም ነው። እንግዲህ ጽጌ በቃ የሆነ ብቻ ድፍረቷ የድፍረቷ ድፍረት ምንድን ነው የምታደርገው? አብረሽ ምን ያቸው
አብርሃም ግን ምንድን ነው ሀሳብህ? የምር ምንድን ነው ሀሳብህ? ቆይ የምር ምንድን ነው ሀሳብህ? ምንድን ነው ችግሩ? ብታስተዋውቀኝ።
ቀን መጣች በእናታቸው አለ አዲስ
እንደዛ የምትል ከሆነ ማለት ነው ቀጥ ብዬ ወደ ሀገሬ ነው የምሄደው።
የምር ሂጂ።
አልሄድም።
ሂጂ አልሄድም፣ ሂጂ አልሄድም። የሚገርም ነው እንግዲህ የመጣሁበት ቀጥ ብዬ እሄዳለሁ። እባክሽ አትሂጂ እኮ እግር ላይ ወድቆ ምለምነው ማለት ነው። ፈልጎ ነይልኝ ብሎ አፍቅሮ ወዶ ምናምን የተጨናነቀልሽ ሰው ነው። እሱ ደግሞ እናቴ ያው ታውቂዋለሽ የማንች ሩትዬ ነው እንጂ እኮ ለአንቺ ምናልባት ያው ጓደኛ ሊሆን ይችላል እንጂ ይሄ እንደዛ ነገር አይደለም። የምለማመድበት time ላይ አይደለም ያለው። ለማንኛውም እስኪ ምንድን ነው እየሆነ ያለው?
እንዴ አምሻል እንዴ?
ይሄ ነገር አንተን የሚበጠብጥ ከሆነ በደንብ ነው የሚበጠብጥ።
ሰምታችኋል አይደል? ይሄ ነገር አንተን የሚበጠብጥ ከሆነ በደንብ ነው የሚበጠብጥ ነው ያለች ያለችው። እኔ የምለው ጸጌ፣ ቆይ እንደዚህ ብጥብጥ አድርገሽ ያው ሩቲ አይታችኋል እንግዲህ እያለቀሰች ነው። እሷን አስለቅሰሽ አንቺ ሲፈታ ብትይ ምንድን ነው የምታተርፊው? እናቴ ከአብርሽ ቦታ ከሌለሽ፣ በአብርሽ ቦታ ከሌለሽ። ለማንኛውም እስኪ
መበጠብጥ እናቴ ጋር የእናቴ ስልክ ልስጥሽ፣ ደውይ።
እሺ።
እሺ።
እሺ ስጠኝ።
አይ ያስቃል። ለማንኛውም እንግዲህ አይ እናቴን አልፈልግም የምትል መስሎት ነበር። እሺ ስትል ደግሞ ስልኩን ወደ ቦርሳ መልሶታል። የሚገርም ነው፣ የሚገርም ነው። እስኪ
እሺ ስጠኝ።
እሺ ለማንኛውም family ዎች እቺ ልጅ በእናታችሁ ወይ አዲስ አበባ ያላችሁ ጓደኞቿ
አዲስ አበባ ያሉትማ እንዴት ይሸኟታል? ይቀበሏት እንጂ። ቡታጅራ ያሉት ይሸኙት እንጂ። ቡታጅራ ያሉት ወደ ሀገሯ ይሸኟት። አዲስ አበባ ያሉት ደግሞ ይቀበሏት። ጓደኛቸው የሰፈራቸው ልጅ በቃ ይቀበሏት። በእውነት ለዳኒ ደውለን ንገረው እንዴ። አንቴ ደግሞ ቶሎ ብለህ ወደ ሩቲ ተመለስ። የሚሆነው ነገር እያየ ነው። ለማንኛውም
ሸኟት ወደ ሀገሯ። እኔ እዚህ አበጥብጭኝ፣ የምሬ ነው። እውነት እኔ ሲጀመር አሁን ሊሄድ ነበር። አንቺ ከመጣሽ በኋላ ነው ያስቆየሽኝ።
ለእሷ ብለህ ከቆየህም እኮ ነገር አለ አባቴ፣ ነገር አለ፣ ያልታወቀ ነገር አለ። ለማንኛውም ባለፈው የሩትና የዳኒ ጉዳይ በህይወታቸው መካከል የነበረው ነገር ምን ነበር? እስኪ እንያቸውና ድሮና ዛንድሮ ብለን እንያዛቸው እስኪ።
ትመጣለህ? ምን አይነት ንቀት ነው ይሄ? ምን አይነት ንቀት ነው ይሄ? እሺ ውጣልኝ፣ አሁን ውጣልኝ በእግዚአብሔር።
Okay እንግዲህ ትላንትና በዚህ መልኩ ውጣልኝ ስትል በግድ ገብቼ ካልተቀመጥኩ እያለ ነበር። ዛሬ ደግሞ ምንድን ነው የሆነው? እንያቸዋ።
እንዴት ነሽ? ደህና ነሽ? እንዴት ነሽ?
ደህና ነኝ። ግባ። ሜሪስ?
ሜሪ አልመጣችም ማለት ቤት እያስተካከለች ነው ሜሪ።
አይ ሜሪ፣ አይ ሜሪ፣ አይ ሜሪ አገናኘቻችሁ። በቃ ጥሩ ነው። ለማንኛውም 1-1 እየመሩ ነው ወይስ 2-1 እየመሩ ነው? ጎሉ አደገኛ ነው። ጎሉ አደገኛ ነው። ግን ክብር ማን ነው በረኛው ማን እንደሆነ እኔ አላውቅም። ያው ጎል አስገቢው ማን ነው የሚለው አብርሽ ይሁን ዳኒ አይታወቅም። ግን ጎሉ በቃ game ኡ አደገኛ game ነው። Game ኡ አደገኛ ነው በእውነት። ልክ በረኛ የሆነ ጠንካራ በረኛ ካልሆነ በስተቀር ጎል እንግዲህ በ7-2 ሳይሆን አይቀርም፣ አይታወቅም። እንያቸው።
እመጣለሁ ብላኝ አይደል እንዴ?
እሱማ ብላሻለች፣ ግን ቤት ላስተካክል እኔ እዛ እያስተካከልኩ ጠብቃት እና ደግሞ የእሱ ቤት መምጣት አልፈልግም።
ችግር አለው።
እንግዲህ አቶ ዳኒ እስከ ቤት ድረስ በመምጣት ያለውን ነገር በመናገር አሳምኖ ይዞ ሊወጡ ነው። እንግዲህ ተከትላቸው ትሄዳለች አትሄድም? ትላንትና ውጡልኝ፣ ዛሬ ግቡልኝ። መልሳቸው
ችግር አለው። እሱ የለ አትመጣም ነበር። ግባሽ ቁጭ በል።
እሺ።
አሀ እንግዲህ ምን ችግር አለ? አብርሽ የለም ብትመጣ ምን ችግር አለው? ግባ ተብሎ እንግዲህ ተቀመጡ። ለማንኛውም ውሃ ያቀብሉታ አተው ማነሽ ሩትዬ ውሃ ቀቢያቸው እንጂ ለጋሽዬ። እስቲ
እመጣለሁ ብለኝ ነበር። እንዴት ነው?
አዎ እሱም እኔ ቤቱን ላስተካክል አንተ ይዘሃት ና ብላኝ ነው እና
ችግር አለ፣ ትልቅ ችግር አለ እናቴ፣ ትልቅ ችግር አለ። ይሄ ትድፋፈራችሁ፣ በእውነት ትድፋፈራችሁ። ምክንያቱም ይኸውላችሁ ትላንትና እንደዚህ ጽጌ አብርሽ ልትደፍር ስትል እንዲህ ነበር።
አልፈልግም ሀይሚን አብረኸኝ እደር አንተ።
አብረን እንደር ብላ ይዞ በግድ ስትጎትተው ነበረ። ዛሬ ደግሞ ምንድን ነው የሆነው?
ሳያንስ እንደገና ቡታጅራ ድረስ ተከታትሎ መሄድ even ምንም አላውቅም። እኔ ይሄ ሁሉ ሲፈጠር ሁሉም ነገር ልክ እንደ አዲስ ነው የማየው።
እንግዲህ እዛ ሄዳ አብረን እንተኛ አብረን እንደር ብላ በግድ አቶ አብርሽን ማነው ጽጌ አስገድዳ ለመድፈር ስትሞክር አጃይብ ነው። ያ ቪዲዮን ያየችው ሩቲ በር ከፍታ እንግዲህ አቶ ዳኒ እርሶም ይግቡ ችግር የለውም፣ ያው እሳቸው እዛ ስላገቡ እርሶም በዚህ ይግቡ የምትል ነው የሚመስለው ጉዳዩ እንደዛ ነው። ለማንኛውም እስኪ።
Like እንደ ሌሎች ሰዎች በቪዲዮ ነው የማየው። ምንም የማውቀው ታሪክ የለም። ገባ?
አንቺ ለመሄድ አላሰብሽም ቡታጅራ?
በፍጹም አልሄድም። ለምን ብዬ እሄዳለሁ?
መሄድ ማን ነበረብሽ እናቴ፣ አንቺ ባለመሄድ ነው ጽጌ መንገድ አግኝታ ሄዳ እንግዲህ አቶ አብርሽን ካልተኛን ካልተለመድን ማለት የጀመረችው እናቴ። ዝም ብሎ ይተኛል እንዴ? ለማንኛውም
አልሄድም፣ መሄድም አልፈልግም።
እንግዲህ የሩቲ ጉዳይ በጣም የሚያሳዝን ነገር በጣም ያሳሰባት ይመስላል። እንግዲህ እሷ በዚህ ሁኔታ አዝና ያለውን ነገር ለአቶ ዳኒ እንግዲህ የልብ የልቧን ልታወራ የሞከረች ነው። ጽጌ ደግሞ አቶ አብርሽንን ጥምድ አድርጋ ይዛለች። የጠመደቻቸው አጠማመድን እንያቸው።
ነጋሽዬን መታወቅ እፈልጋለሁ።
ኧረ በስመ አብ ወልድ፣ እቺ ልጅ የምር ሌላ ችግር ልትፈጥሪ ነው እንዴ?
የምን ችግር? ቆይ ቤተሰብ
ፍላጎቷም ያ ነው። ፍላጎቷም የሌላ ችግር ፍጥር አንተንና ሩቲን ልጅ ልጅ አድርጋ እንዴ ሌላ ምን አለ ደግሞ? ዛሬ ያላችሁት እናንተ ጫካ አካባቢ ምን አለ ከኋላችሁ እ ምን አለ? አይ ጥሩ ነው ጥሩ ነው ያላችሁበት ግን ያስፈራል። ለማንኛውም
መታወቅ ችግር ነው እንዴ? Guys እኔ ግራ ገባኝ። የዚህ ልጅ አስተሳሰብ።
እኮ በቃ አይሆንም። አሁን ሌላ ጊዜ አስተዋውቅሻለሁ።
ለምንድን ነው ሌላ ጊዜ እንዴ? አሁን ነው መታወቅ የምፈልገው።
አሁን አይሆንም።
ሌላ ጊዜ ተዋወቂ፣ ችግር የለውም አያሳስብም እናቴ። አይ በነገራችን ላይ ከአዲስ አበባ ተነስታ ቡታጅራ መታ ሳትታወቅ ትመለሳለች እንዴ? ያ ነገር ሳስቦች ነው ወይስ ሩቲ ይህን ነገር አይታ ደግሞ አሁንም ትበል ብለሽ ነው? አይዞሽ እናቴ እያየሽ ሂጂ እሺ። ቀጥሉ።
እንዴ ለምን አይሆንም?
እንዴ ወይኔ የማይሆንበት ምክንያት ስላለኝ ነው።
ለምን?
እሺ በይኝ በቃ አሁን አይሆንም።
ለምን? እሺ ምክንያት። ኧረ አብርሃም ግን እግዚአብሔርን በጣም የምታስጠላው።
ኧረ መላ በሉ ዘመድ ወዳጆቼ፣ አይነ አፋሩኛለሁ አይነ ደረቅ ወድጃለሁ። ለማንኛውም ይቅርታ እንደዛ ነው እንደሚባለው። እስኪ ወደ ሩቲና እንመለስና ያው እንግዲህ አቶ የአብርሽ ነገር የጽጌ ያው አስገድዳ የምትደፍረው ነው የሚመስለው። በፍቅርም በግድ ተቀበል እኔ በቃ በግድ ውደደኝ የምትል ይመስላል። ለማንኛውም
እሱም ምን እያደረገ እንደሆነ የሚያውቅ አይመስለኝም። ቢያውቅ ይሄን አያደርግም ብዬ አስባለሁኝ። እና በቃ አስባ ወስና ከሆነ ይሄን አሁን የምትወስነውን ውሳኔ ወሰነችው።
እንግዲህ ወደ ውሳኔ ከመሄዳችን በፊት አቶ አብርሽ የሚያደርጉት ነገር አውቆ የሚያደርጉ አይመስለኝም አሉ አቶ ዳኒ። እንዲህ ካሉ በኋላ ባለፈው እዚህ ቤት ውስጥ ለምን ገባ ለምን መጣ ብሎ እንግዲህ ግብግብ በሚፈጠርበት ሰዓት በዚሁ ቤት ውስጥ ነበረ። ዛሬ ደግሞ አቶ ዳኒ እዚህ ቤት ውስጥ ቁጭ ብሎ አዋቂ አስተዋይ መስሎ እንግዲህ ማነች ሩቲን ይዞ ሊወጡ ነው የገቡት። እዛ ጋር እሱ ሲያጠፋ እኔም እዚህ ማጥፋት አለብኝ፣ እሱ ሁለት ጎል ካስገባ እኔ አራት ጎል ማስገባት አለብኝ ብሎ ያስባሉ። በረኛው ግን ምን አይነት በረኛ እንደሆነ አላውቅም። ለማንኛውም እስኪ እንያቸው።
ሀሳቧን እቀበላለሁ በቻልኩት አቅም፣ በሌላ ነገር አይደለም audience ኦች፣ በቻልኩት አቅም ከሩታ አጠገብ እሆናለሁ። በቃ ማገዝ ባለብኝ።
በምን ሁኔታ ነው በሌላ ነገር እንዳታስቡ ወይ ደግሞ በሌላ ነገር አይደለም አሉና ያው እርሶ ብሉም እኛ አንሰማም። ምክንያቱም ባለፈው ያው ሮጥኩልሽ፣ ሞትኩልሽ፣ ጠጣሁልሽ ማን ነው አንቺ ከሌለሽ ህይወቴም በቃ የሚኖር አይመስለኝም፣ እቤት ሽልማት ተዘጋጅቼልሻለሁ በብዙ ነገር እሷን ለማሳመን ይሞክሩ ነበር እንግዲህ አቶ ዳኒ። ዛሬ ደግሞ ይህን እድል ሲያገኙ ያው በምን ሁኔታ እንያቸው የሚለው ነገር ሀሳብ ውስጥ አስገብቶ እስቲ ግምት ውስጥ አስገብቶ ይንገሩን እንጂ።
ሜሪ አለች፣ እኔ ያለው በቻልነው አቅም እንግዲህ ተጋግዘን እነዚህን ቀናቶች እንድታልፍ ከጎኗ መሆን አለብንና ይህን ቀን እንድታልፈው በቻልነው አቅም
ከጎኗ መሆናችሁ ጥሩ ነው። እንግዲህ እነዚህ ቀናቶች በምን ሁኔታ ልታሳልፍ ነው? አንዳንድ ፍቅረኛ፣ አንዳንድ የሚስት እህት ወይ ደግሞ የሚስት ዘመድ፣ አንዳንድ ሚስት እንደዛ ነው ነገሩ። የሚገርም ነው፣ የሚገርም ነው። ትላንት አፈቀርኩሽ፣ ዛሬ ግን ሊደግፍሽ ነውና ቤቴ ግቢ ነው እንዴ? ጉድ ነው።
ከጎኗ እንሆናለን ብዬ አስባለሁ። በጣም ነው የምታሳዝነው። ለአብርሃም እነዚህን ነገሮች በትኖ መሄድ ምን ያህል እንደቀለለው ባላቅም፣ እንዴት እንዳቀለለውም ባላቅም።
አይዞት አይዞት፣ መልሰው በዚህ ውስጥም ለአብርሃም ያዝኑለታል አይደለም? አይ ቀላል አይደለም። በነገራችን ላይ ከባድ ነው። ይሄን ሙቅ ድሙቅ ያለ ቤትን እንግዲህ ቅዝቅዝ አድርጎ ምናልባት በር ዘግቶ መውጣት፣ ሲመጣ በር ተዘግቶ ሲያገኝ ቀጥታ መኪናውን መርሽ ወደ እናንተ የሚያዞር ይመስለኛል። አዎ ከዛ በኋላ ደግሞ ምንድነው የሚፈጠረው? በቀደም የነበረው ጭውት ጥፊ ግብግብ ይመጣል ብዬ አስባለሁ። ለማንኛውም ሀሳቡን ይጨርሱ።
እሷ ግን በጣም ከሚባለው በላይ ጠንካራ ነች፣ ከሚባለው በላይ ታጋሽ ነች። ምክንያቱም እኔ የመጀመሪያ
እሺ አባቴ፣ እሺ አባቴ፣ ጥንካሬዋን ብዙ አይተናል። እንግዲህ በዚህ ሁኔታ እንግዲህ አቶ ማነው አቶ ዳኒ እዚህ ጋር በጣም ንዱድ ብሎ በቀደም ፍቅሯን አልቀበልም አሉ። እንግዲህ የጽጌ ደግሞ እንግዲህ አብርሽን የራሴ አድርጌ ካላረፍኩ ብላለች። እስኪ እንያቸው ማየት ጥሩ ነው አይደል?
አዎ ወጥቼ ነው እመጣለሁ። የደወለልህ ሰው ነበር እንዴ? የአብርሽ ጓደኛ ነኝ ምናምን ብሎ እ አዎ።
የጋሽዬ ስልክ በስልክ በመስረቅ ጽጌ ጋሽዬ ጋር ደወለች። ከዛ የአብርሽ ምንድነኝ ብላ ነው የተዋወቀችው። የሚገርም ነው። የአብርሽ ምንድነኝ ብለሽ ተዋወቅሽ እናቴ። ያንቺ ከፋ በእውነት ይሄ መታለፍ አለበት። እንግዲህ ይሄን ሲሰማ ሩቲ ሻንጣዋን ይዛ መውጣት አይደለም፣ እውነቴን ነው የምላችሁ፣ ሶፋዋን ይዛ ያልወጣችሁ ጎበዝ ነው። ሶፋዋን ይዛ ያልወጣችሁ ማለት ነው። ለማንኛውም እንያቸው።
ዳኒ ለሱ እኮ ቀሎታል ምንም ነገር ማለት እኔ ብዙ ነገር እያየሁ ነው ማለት አንዳንድ ነገሮችን እያየሁ ነው። ሴት ነሽ ነው እሺ፣ እሱን
አይዞሽ አይዞሽ፣ ተረጋግተሽ ቆፍጠን ብለሽ አውሪ። ያንቺ እምባ ደግሞ ይቀድማል። ሆድ ይብስሻል። ደግነትሽ እኮ ነው ይሄ ሆድ እንዲብስሽ የሚያደርግ የሚያስለቅስሽ በጣም ደግነት የዋህነትሽ እኮ ነው ሩትዬ። ለማንኛውም ተረጋግና ያለውን ነገር እስኪ ሀሳብሽ
ሆኜ ተቀብዬ ብዙ ጊዜ እኮ ጠበቅኩት አይደል እንዴ? እሱ ግን ምንም sense ካልሰጠው ለምን ምን አደርጋለሁ? እኔ እዚህ የኔ እዚህ መሆን ለእሱ ምንም ትርጉም ካልሰጠው ለምን እቀመጣለሁ?
እንግዲህ አንዳንዴ ያው ትርጉም ሊሰጠው ይችላል። እንግዲህ እስካሁን እንግዲህ እያዩት ባለው ነገር ውስጥ በሩትዬ በአብርሽ በኩል ወደ እሷ መጠጋቱ ጥፋት ቢሆንም እሷ በምትሰራባቸው ፋውል ግን ጥንካሬውን እያሳየ ነው ያለው እስካሁን ማለት ነው። ስለዚህ አንቺም ጥንካሬሽን ብታሳይና ትንሽ ተረጋግተሽ ምናምን ነገር ብታይ የተሻለ ነው። አቶ ዳኒ ደግሞ ቅዱም ብሎ እንግዲህ ሻንጣውን ተቀብሎ ምናምን ነገር ያው የሀሳባቸውን የሚያሳኩ ይመስለኛል። ለማንኛውም ስንት ለስንት እንደሆነ ጎሉ መጨረሻ ላይ እናያለን። ሀሳቡ
ለምን አንደኛው እንደፈለገ እንዲሆን በቃ ቤቱን ትቼ ልክ ብሄድ ይሻለኛል። ደግሞ ምንም ደስ የሚል ስራ ሰርቶ አይደለም ጀግና የሚያስብል ነገር የለውም። ጀግና ምንም ጀግና የሚያስብል ነገር የለውም።
ትናንትና የኔ ጀግና፣ የኔ አባት፣ የኔ አንበሳ፣ የኔ ነብር፣ የኔ ቀብራራ፣ የኔ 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 በቃ አቤት ሰዎችን ስንወዳቸው ስናከብራቸውና ስናፈቅራቸው የማንላቸው ነገር ምን አለ? ልክ ደግሞ የሆነ ችግር ሲፈጠርና አዎ ነገ የማንመለስ እኮ ነው የሚመስለን። በእውነት ከባድ ነው ይሄ ነገር። ግን በሩት ያላየሁትም ያ ነገር። ለማንኛውም እስኪ ጀግንነቱን ዛሬ እንግዲህ ሽረሽዋል። ሀሳብሽን እናቴ።
እዚህ ሚስቱን አስቀምጦ ተውት።
እሺ በቃ ከወሰንሽ መሄድ እንችላለን።
ለእኔ ይገባኝ ነበር። ስንት ነገር አንድ ላይ አሳልፈን ስንት ነገር
ጥላ መውጣቷ እንኳን ተገቢ አይደለም። አንደኛ፣ ሁለተኛ ደግሞ ዳኒ ቤት ድረስ ሄደ የምትወስዳት ምን አስበህ ነው? ምን አስበህ ነው? ባይሆን ሜሪ አትልክም። እንዴት ምን ቤት ደፍራቸው ነው? ቤት ገብተህ ባልና ሚስትን ለይተህ ትላንት የምታፈቅራትን ዛሬ ደግሞ ወዳጅ ነኝ ብለህ ወደ ቤት የምትወስዳት ጉድ። በዚህ ልትጠቀም ነው አባቴ፣ እድሉ ልትጠቀም ነው። አይዞ አባቴ። ለማንኛውም
አድርገን ስንት ችግሮችን አሳልፈን ጭራሽ አይገባም ነበር ትላለሽ። ማለት እኔ ለእሱ የከፈልኩለትን ዋጋ እንደቀላል ነው። በጣም ብዙ ነገሮችን እኮ አሳልፈናል።
አይዞሽ እንግዲህ ሩታችን ለፍቅር የሚከፈሉ ዋጋዎችን እየከፈልሽ ነው። ገና ልትከፍያለሽ እና አስፈላጊ ስለሆኑ ነው። እስኪ እቺ አይነ ደረቅ ምን አይነ ደረቅ ነው እንዲያልኳት። ለማንኛውም እንያት።
ማሳየት ማስተዋወቅ ነው። ያላቃቸውም አደ እግዚአብሔር አንቺ ልጅ ለእናትሽ ጽጌ ምን ሆነሻል?
አብርሃም ግን ምንድን ነው ሀሳብህ? የምር ምንድን ነው ሀሳብህ? ቆይ የምር ምንድን ነው ሀሳብህ? ምንድን ነው ችግሩ? ብታስተዋውቀኝ።
በመች ቀን መጣች? በእናታቸው አዲስ
በምን ቀን መጣች በቅዳሜ፣ በምን ቀን መጣች በቅዳሜ እንዳለሽ ደግሜ፣ በምን ቀን መጣች በቅዳሜ፣ በምን ቀን መጣች በቅዳሜ እንዳላት ደግሜ። ለማንኛውም የመጣችው ቅዳሜ ነው መሰለኝ። አብርሽዬ አስብ።
እንደዛ የምትል ከሆነ ማለት ነው ቀጥ ብዬ ወደ ሀገሬ ነው የምሄደው።
የምር እንጂ።
አልሄድም።
አንቺም ሂጂ ሂጂ ወደ ነጫጮቹ፣ አንቺም ሂጂ ሂጂ ወደ ፈረንጆቹ፣ ለእኛ ሚስቱ አለን ለጠቃቁሮቹ። አልሰማሽም እንደ እናቴ? እንዴ ምን ሆነሻል? ልጁ ቆራጥ ነው አላልኩሽም?
ስለዚህ አንቺም ደግሞ አንቺ ላይ ደግሞ ተናደዋል። በዚህ ሰሞን እዚህ መምጣትሽ ራሱ ያናዷቸዋል።
ለምን የሚያናዳችሁ እንዴ?
እዚህ ቡታጀራ መምጣትሽ ራሱ ተናደዋል። የምሬ ነው።
እንደ ቀላል ያናድዳል እንዴ ዳኒ? አንቺ ወደዛ በመሄድሽ አናዶታል። ሩትም እንደዛው ማለት ነው። በዛ ላይ ደግሞ ድፍረትሽ ድፍረትሽ ድፍረት የጓደኛሽ ባል ና አብረን እንተኛ አብረኝ ደር ያልሽው ነገር ያየችው ሩቲ እምባ እምባ ሆዷ ባርባራ አላት እናቴ። አስለቀሳት እኮ እናቴ። አላየሽም እንዴ? እምባዋ በዚህ ዱብ በዚህ ዱብ እያለ እናቴ ልብሷ እስከረጥብ ድረስ ምናምን እንደው አለቀሰች እኮ እናቴ። አልሰማሽም? አንቺ ደግሞ እዚህ ጋር ፎታ እያልሽ በቃ ልጁ ማቴው ነገር የለ እናቴ። ሀሳባቸው
መናደድ ነበረባቸው ነበረባቸው አልነበረባቸውም?
እኮ በቃ
ንገረኝ። ይሄንን።
አንደኛ ነገር ሳትናገሪ
በደንብ መናደድ ነበረባቸው፣ መናደድም አለባቸው። የምታደርጉ ነገር ያናድዳል። እንኳን እነሱ እኔን እያናደደኝ ስራ ቢሆንም ማለት ነው። አይዟችሁ፣ ለማንኛውም እያያችሁ ተራመዱ።
መምጣትሽ፣ ሁለተኛ ነገር ደግሞ ከሩታ ጋር እየተፈጠረ ያለውን ነገር እያየሽ እንዴት ትመጫለሽ?
ቆይ ከሩታ ጋር የተፈጠረውን ነገር ቆይ እኔ የኔ እጅ አለበት እኔ ከሩታ ጋር ስለመፈጠሩ ነገር?
አንድ 100%፣ 100% ያንቺ እጅ አለበት። 100% ያንቺ እጅ አለበት። መጀመሪያ አንቺና እሱ መናፈሻ ባትሄዱ፣ ሜሪ ቪዲዮ ባትቀርጽ ይሄ ጣጣ ይመጣል። አንድ በይ። ሁለተኛ ደግሞ ባለፈው ሻንጣዋን ይዛ በምትሄድበት ሰዓት አብርሽን ወዳጅ መስለሽ መሀል እየገባሽ ለዳኒ ስታደይ ነበር። ሁለት በይ። ሶስተኛ ደግሞ ልንገርሽ አይደል? ሶስተኛ ደግሞ አዎ እግሬ አውጪኝ ብለሽ ወደ ቡታጅራ ሄድሽ። ከዛም በኋላ ደወልሽ፣ ጠራሽ፣ ሄድሽ። ጭራሽ መሄድሽ ሲያንስሽ ና አብረን እንተኛ አልሽው። ከዚህ የበለጠ እጅሽ ምን ሌላ ምን እግርሽ ልጨምርበት ፈለግሽ እናቴ? ለማንኛውም እኔ የገረመኝ አብርሽ የልቡን password ይሁን የስልኩን password ለምን እንደሰጣሽ አልገባኝም። ቤተሰብ ጋር እስከምደውልለት ተፈቅዶልሽ እናቴ ዋና እንድታረጊ ምናልባት ባህር ውስጥ የገባሽ መስል ገብተሽ ስልካ ውስጥ ጋሽዬን ቁጥር አግኝተሽ መደወልሽ ግሩም ብሎኛል። እውነቴን ነው የምልሽ። ለማንኛውም አማችሽ እንዲሆን ፈልገሽ ነው አይደለ? ግቢበት ግቢበት እናቴ ሂጂበት።
እኔ አያገባኝም ከእንደዚህ አይነት ነገር ራሴን አግልያለሁ፣ ነግሬሃለሁ። ግን እኔ እያደረግኩ ያለሁት ምንድነው አንተና እኔ ያለንን ነገር ሰዎች ጋር ምን ሊፈጠር እንደሚችል ወይም ደግሞ ሰው ጋር ምን ሊኖር እንደሚችል check እያስደረግኩኝ ነበረ። ያንን ነገር ደግሞ አይተው እነሱ በራሳቸው መንገድ
Check check ቸካ ቢሳካ ልቸከቸክ ካልሆነ ችክቸክ፣ ቢሳካ ልቸከቸክና ችክቸካ ካልሆነ check check በምለው ልናልፍ ነው። አትኝም እንደ እናቴ? እንደዛ አትኝም እንዴ? እና check እያደረግሽ ነበር። ችክቸካው አልተሳካም። አይዞሽ እናቴ፣ አይዞሽ እናቴ፣ ጽጉዬ አሳሽ እናቴ።
ያንን ነገር ደግሞ አይተው እነሱ በራሳቸው መንገድ ጀጅ አድርገዋል። በቃ ያ በቂ ነው። እኔ
እውነት ነው። ጅንጀና ሳይሳካ ሲቀር ጁጅ አድርገን አለፍነው እናቴ። ለማንኛውም ተረጋጊና ሀሳብሽን ቀጥይ።
ቤተሰብ መተዋወቅ ያን ያህል ከባድ ነገር ነው። እኔ ለትዳር አይደለም እኮ አስተዋውቀኝ ያልኩት። Just ማንም ማለት እኔ ጓደኛ ምናምን አታስተዋውቅም ነው ለእኔ ሲሆኑ ነገሮች።
አይ ማለት ጓደኛ ምናምን ይሄ በቃ ሀሳቡ ራሱ ጠፍቶብሻል እናቴ። ማለት ጓደኛ አታስተዋውቅም ምናምን ሀሳቡ ራሱ ስለጠፋብሽ ምንም አድርግ አይቻልም። እንለፈውና የሚቀጥለው ሀሳብሽ ጋር
ጋር ታሳልፊያለሽ። እዚህ እኔ ከ family ጋር ነው የማሳልፈው።
አንተ ከ family ጋር አሳልፍ፣ እኔ ደግሞ ከዚህ ከጓደኞቼ ጋር ካፈራኋቸው ጓደኞቼ ጋር እዚህ ከሰፈር ጓደኞቼ ጋር
እሺ ማን እኮ ጓደኛ ያለ እዚህ ሰፈር?
በቃ ሀይ
ጉድ ነው ጉድ ነው። አብርሽዬ አብርሽዬ ዘንድሮ ተደፍረሃል። እውነቴን ነው የምልህ። ምንም ማድረግ አይቻልም። እቤት ገብቻለሁ አልወጣም። እኔ ነኝ ያልኩን ነገር መስማት ያለብኝ እንጂ የምትለኝን አልሰማም። ነገ ከነገ ወዲያ ደግሞ እዛ ሄዳ ቡታጅራ ሄጄ ተዋርጄ አብርሽ እንዲያርጎኝ ምናልባት ሌላ ነገርም ሊኖሩ ይችላል። አባቴ ደስ የሚለው ነገር ካሜራማን ምስክር ነው አይደል? ጥሩ ነው። ለማንኛውም
ሰዎች አሉ፣ ከእነሱ ጋር አከብራለሁ። በቃ እንደውም ከዚህ ሀገር አልሄድም።
አውቀሽ ነው አይደል?
ምንድነው አውቄ? ምንድነው አውቄ? አብርሃም
ነው አሁን እዛ ሂጂና ከነ ቤዛ ከነ ማርቲ ጋር ምናምን ፏ ብለሽ ምናምን
አላከብርም፣ አልሄድም።
አይሆንልኝም እኔ ካንተ ውጪ ሌላ፣ አይሆንልኝም ለኔ ካንተ ውጪ ሌላ፣ አላገኝም መላ፣ አላገኝም መላ። ፍላጎትሽ ምንድን ነው? ቆይ አንቺ ልጅ ፍላጎትሽ ምንድን ነው? ልጁን እኮ በአንድ እግር ነው ያቆምሽ፣ በአንድ እግር አቆምሽ እኮ ጽጉዬ። ደህና ነሽ ግን? አንቺ ደህና ነሽ? ሁሉ ሰላም ነው? ሳምባ ይረጫችሁ ገር ይፈጫል እናቴ። ለማንኛውም ግቢበት።
ሲጀመር የበዓል ልብስ ራሱ ይዘሻል እዚህ የምታሳልፊው?
እገዛለሁ፣ እዚህ እገዛለሁ። እጠይቃቸውና የት እንደሚሸጥ ገዝቼ እዚህ አከብራለሁ።
እሺ መቼ ነው የምትሄጂው ወደ አዲስ አበባ?
አልሄድም፣ መቼም አልሄድም። እንደ አብርሃም እንደ ችግርህ ሀገሩ ያንተ ብቻ ነው እንዴ? ስንት ነዋሪ
አብርሃምማ ጨነቀው፣ ችግሩ ጨነቀው። አንቺ የምትሄጂበት ቀን ናፈቀው። በእውነት በእውነት። እሺ፣ አሁን ለምሳሌ እዚህ ጋር እንግዲህ ምንድን ነው በዚህ ሁኔታ እንግዲህ ለአብርሽ ለሩታ የከፈለ ዋጋ አለ ወይ ካለን ሩታ የከፈለችበት ግማሹን ለጊዜው አልከፈለም ማለት እየከፈለም ቢሆን ለጊዜው አልከፈለም ያልኳባችሁ ለምንድን ነው? እዚች ጋር አንድ ቪዲዮ
ቀለበቱን አድርጊ።
ያማል እንዳንተ።
እሱ የሰጠሽ ቀለበት አያምርብሽም።
አይመለከትህም።
እኔ የሚያምርብሽን ቀለበት እሱን ስለማትፈልጊው ነው።
እና ዞር በልኝ ወደዛ። እሰይ እንኳን አልፈልግም፣ ዞር በልኝ።
እኔ ደግሞ ቀለበቱን ስትወልቂው
ጭው አድርጋ እንግዲህ ቀለበቱን አልፈልግም ዞር በልኝ ብላ ነበር የወጣችው። ከዛ አብርሽ በሌለበት ቤት ሲገባ ምን ነበር የተፈጠረው?
እሺ ቢያንስ ተቀበይኝ።
አልቀበልህም። ለምን መጣ?
ለምን መጣ ቤት ድረስ?
ስለናፈቅሽኝ ብዙ ነገር ብዙ ስሚኝ፣ ይኸውልሽ አብርሽም እኔም በጣም እየጎዳንሽ ነው ያለ ነው።
አንተማል እንዴ? ቤቱ ማን ያሳየ ደግሞ? አልሰማህም።
So ቢያንስ ስጦታ ሰጥቼ ላስደስትሽ።
Double ጉዳት እየጎዳችኋት ነው። እንግዲህ ለሚመጣ ውጣልኝ አልሰማም ነበረ ያለችው። እንግዲህ አሁንም ሌላኛው ደግሞ እንያቸው።
እንዴት ነው ወደ ፍቅር ይዞሽ ያውቃል አይደል? ቢያንስ ስሜቱን አትረጁ? ቢያንስ የሆነች ሰከንድ እንኳን እኔን ለመረዳት አትሞክሪ?
በምን መንገዱ ትረዳ ውስጥ እቺ ሴት አንድ ሰውን አፍቅራ ከአንድ ሰው ጋር መኖር ጀምራ ቀለበት አድርጋ እንዴት አድርጋ ነው ፍቅርን የምትቀበለው? እስኪ እንያቸው።
በመጀመሪያ ደረጃ አስበህ ነው ሳይሆን አይሹ ምን ያህል ማሽ ለብሰህ እንደወጣ እንዴት ነው ካሜራማን አምሮብናል አይደል?
አላማረባችሁም። ለማንኛውም ለማስተባበር ለማሳመን ያልሄድበት መንገድ የለም፣ ያልሞከሩት ነገር የለም። አቶ ዳኒ እንያቸው።
ነገር ትናንት አብረን ያሳለፍናቸውን እያንዳንዱን ነገር መመለስ እፈልጋለሁ። So ለዛ ነው የሁሉ መስዋዕትነት እየከፈልኩ ያለሁት። እኔ ዛሬ ላይ ያለኝን ነገር በሙሉ
ሀሳቡን አይጨርሱ ሞልተዋል። እንግዲህ ሀሳቦት እየተሳካ ነው፣ እየሞላ ነው ያለው። እንግዲህ ትናንት ይከፍለው የነበረው ዋጋ ዛሬ ሩቲን ወደ ቤቶ እያስገቡ ነው ያሉት። የሚገርም ነው። እስኪ እንያቸው።
ማለት ለእነሱ መንገሩ እንዲህ ያለ ወጥተሽ እንደዛ ማለትሽ ምናምን ከኔ ጋር ነገሮች መጨረስ የምትችይው ነገር ነበር። እነሱም
እንግዲህ ማነች ጽጌ የፍቅር ጥያቄ ለአቶ ዳኒ ስታቀርብ መልሳቸው ይሄን ይመስል ነበር። እስኪ የመጨረሻቸው ግብ ግባቸው እንያቸው።
ምን እንዳደርግ ነው አንቺ እየጠበቅሽ?
አንተ የምትፈልገውን ነገር መወሰን ትችላለህ። አንተ የምትፈልገውን ነገር ይሄን ነገር ነው የምፈልገው ማለት በቂ ነው። በቃ እኔ ጋር የነበረውን ስሜት ተናግሬያለሁ። ስለዚህ አይ በቃ እንደዚህ እንደዚህ ነው በቃ አንተ ጋር ያለውን ስሜት ለእኔ ከነገርከኝ በቂ ነው።
ይሄ ለማንኛውም ይበቃል። ምን መሰላችሁ? ይሄ አብርሽን መሸወድ ይመስለኛል። ሩቲንና አብርሽን መሸወድ ይመስለኛል። አውቃችሁ ተጣልታችሁ ሩቲንና አብርሽን አጣልታችሁ አዎ የሆነ ነገር መፍጠር ያለ እቅድ ያለ ይመስለኛል። አብርሽ ያልገባው ነገር አለ እና ሩትም ያልገባው ነገር አለ። ለማንኛውም የሚገርም እኔ በጣም የገረመኝ እንደምናውቀው ማነች ሩቲ የአብርሽ ሚስትና ፍቅረኛው እንደሆነች ነው። ጽጌ እንግዲህ ፍቅረኛ ብትሆንም ባትሆንም ግን የዳኒ አብሮ አደግ እንደሆነች ነው በብዛት የምናውቀውና አብሮ የሚሰሩ ነው የምናየው። ዛሬ ግን ተቃራኒ የሆነው ነገር ምንድን ነው? ትንሽ ለመናገርም ለመነጋገርም ግራ የሚያጋባው ነገር ሩቲ ወደ ዳኒ ስትሄድ ትላንትና የተከፈለው ዋጋ አይታችኋል። ጽጌ ደግሞ እስከ ቡታጅራ አብርሽን ፍለጋ ስትሄድ ግምት ውስጥ ስናስገባ ነገሩ የሚሰራው ስራ ወይም ሴራ ወይ ድራማ በሚገባ ሁኔታ የተሳካላቸው ይመስለኛል። ለማንኛውም በሚቀጥለው ቪዲዮ እንገናኝ። ከዚህ በላይ አላረዝምባችሁ። ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝ ከልብ ከልብ አመሰግናለሁ። ባላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ለዚህ ቤት አዲስ ከሆናችሁ ደግሞ subscribe፣ like፣ share ማድረጋችሁን እንዳትረሱ። ሁላችሁንም ወዳችኋል።
ያረቢ ከወንጀል አጽዳን፣ ያአላህ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።